እጅግ የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ሰላምና ጥበቃ ዘወትር ይብዛላችሁ። አሜን። የመጽሐፍ ቅዱስ ትምህርቶች፣ ሃይማኖታዊ አስተምሮች፣ ወቅታዊ ዜናዎችና ጠቃሚ መረጃዎች በዚህ ቻናል ላይ ስላለ ጊዜ ሰጥታችሁ እንድትሰሙ በአክብሮት ጋብዛችኋለሁ። በየጊዜው በዚህ ቻናል ላይ የምለቃቸው አዳዲስ የመጽሐፍ ቅዱስ ትምህርቶች፣ ልዩ ልዩ ሃይማኖታዊ አስተምሮች፣ ወቅታዊ ዜናና ጠቃሚ መረጃዎች በቀጥታ እንዲደርሳችሁ ከፈለጋችሁ subscribe በማድረግ የደውል ምልክቷን ይጫኑ። ሌሎች ተጠቃሚ መሆን እንዲችሉ share ያድርጉላቸው። አስተያየት መስጠት ይቻላል፣ ይበረታታል። ስራዎችን ከወደዳችሁ ደግሞ like ማድረግ ትችላላችሁ። ስለ ትብብራችሁ ከወዲሁ አመሰግናለሁ። በዚህ ቪዲዮ ይዤላችሁ የቀረብኩት የእግዚአብሔርን ቃል ከምንም በላይ መውደድ በሚል ርዕሰ ጉዳይ ስለማቀርብላችሁ ተከታተሉኝ። ብትከታተሉ እጅግ ትርፋማ እንደምትሆኑ ላረጋግጥላችሁ እወዳለሁ። የእግዚአብሔርን ቃል ከምንም በላይ መውደድ። ሕግህን ለሚወዱ ብዙ ሰላም ነው፣ እንቅፋትም የለባቸውም። መዝሙረ ዳዊት ምዕራፍ 119 ቁጥር 165። መለኮታዊ መሪዎች በእግዚአብሔር ቃል ውስጥ ተዘርዝረዋል። መለኮታዊ መመሪያ፣ ፈውስ፣ ሰላም፣ ደስታና መለኮታዊ አቅርቦት በቃሉ ውስጥ ይገኛል። የእግዚአብሔርን ቃል በመውደድ በማወቅ በሰላምና በድል መኖር ይቻላል። ከላይ ያነበብነው የመጽሐፍ ቅዱስ ክፍል የእግዚአብሔርን ሕግ ቃል የሚወዱ ሰዎች ታላቅ ሰላም እንደሚያገኙና እንደሚኖራቸው ያስገነዝበናል። በመሆኑም የማይጠፋ ዘላለማዊ ሰላም የሚገኘው ቃሉን ከምንም በላይ በመውደድ ነው። ታዲያ ለእግዚአብሔርና ለቃሉ ያለን ቦታና ስፍራ እንዴት ይገለጻል? እንዴትስ ይታያል? ለአንዳንዶች ቃሉ አርጅቶባቸዋል። ከዚህም የተነሳ የቃሉን መሰረትና ድጋፍ የሌላቸውን በመለማመድና በመከተል ላይ እንደሚገኙ ማረጋገጥ ይቻላል። ነገር ግን ከቃሉ ያፈነገጠ ልምምድ ትክክል አይደለም፣ ኃጢአትም ነው። ቃሉን በማንበብ፣ በማጥናት፣ በማሰላሰል፣ ትእዛዛቱን በመውደድና በማክበር እግዚአብሔር ለእኛ ያለውን ዓላማና ዕቅድ መገንዘብ ወይም መረዳት ይቻላል። እግዚአብሔር ሐሳቡንና ዕቅዱን የገለጸው በቃሉ ነው። የቃሉ ድጋፍ የሌለው ሰብአዊ ልምምድና ተሞክሮ ከንቱ ናቸው። የእግዚአብሔርን ቃል ለመታዘዝ ስንመርጥ በሕይወታችን ውስጥ ታላቅ መነቃቃት ይፈጠራል። የማያቋርጥ መንፈሳዊ መነቃቃት ይኖረናል። ከዚህም ባሻገር በልባችን ውስጥ ታላቅ ሰላም ይፈጠራል። የእግዚአብሔር ሰላም ደግሞ ይጠብቀናል። ሰላምና መረጋጋት ይሆናል። ለቃሉ ልዩ ትኩረት ከመስጠታችን የተነሳ እግዚአብሔር የማይጠፋና የማያቋርጥ በረከቱን፣ ኃይሉንና አቅርቦቱን በእኛ ውስጥ ለዘላለም ያስቀምጣል። አሜን። የእግዚአብሔር ቃል በልባችን ውስጥ የተደላደለ ቦታ ሲይዝ ማንም ሊወስድብን የማይችል ሰላም ይኖረናል። ውጤቱም የትኛውም አይነት ሽብር፣ እንቅፋት፣ ችግርና መሰናከል አይቋቋመንም። ስለዚህ የእግዚአብሔርን ቃል ከምንም በላይ መውደድ የማይጠፋ ዘላለማዊ ሰላም ስለሚያስገኝልን ለቃሉ ልዩ ትኩረት እንድትሰጡ መልእክቴ ነው። መልካምና ደስ የሚል ቀን ይሁንላችሁ። Subscribe ማድረግ አትርሱ።